ስትቆጭ ደግሞ እንዴት ነው የምታምሪ! የሰይት ወይዘሮ ሳላገባሽ እንደዚህ አማርሽማ፣ ሳገባሽ ደግሞ እንደው ልዕልት ልዕልት ሆነሽ ነው የምትኖር ልዕልት።
ቅዠትን ተውና የምትና
ለነገሩ ልጅቷ የዋዛ አይደለችም።
ኧረ ሰማሁ። ኧረ እሷ ምንም አታውቅ ንጹህ ስለሆነች እኮ ነው። እና የጌታ ልጅ በምን ያጫት ይመስልሃል?
በመልኳ ነው።
ኧረ በንጽህናዋ ነው።
ኧረ እባክህ
ታላሳ
በል በል በል፣ ዝም በል፣ ለማንም እንዳታወራሽ።
የሮማን ስለነበር ነው መሬቱ ፈጣሪ እንደዚህ እየቀጣህ ያለው። ገና ሁሉንም ነገር ይውሰድብህ ፈጣሪ። እሺ።
ምንድን ነው እንደዚህ የሚያሞጣሙጥሽ? ትሞጣሙጭ።
አንተ ነህ እጅን እኔ ላይ ያነሳህብኝ።
ገና ምን አይተሽ? እጄን አይደለም ይኸው ገና በዚህ ዱላ ሰባብሬ ሰባብሬ ነው የምጥልሽ።
ማን እንደሚሰብርና ማን እንደሚሰበር እናያለን።
ይቅር በለኝ ጓዴ እባክህ።
ይህ ከሃዲ አቅፌ እንዳላሳደግኩት አሁን በላይ ላይ እንዲያደርጋል። ቆይ የማደርገው እኔ ነው የማውቀው።
ጫኔና ለልኝ ከባድ ችግር አመጡ። ብርሃንን በማገድ አዴንና ሮማንን ወደ ገጠር እንዲመለሱ አድርገዋል ማለት ነው። በጣም በሚገርም ሁኔታ በጣም እንግዲህ ገጠር ላይ የሚፈጠረው ነገር ወደፊት እናየዋለን ማለት ነው። ብርሃን ታግዳለች። ያገዷትም እንግዲህ አለልኝና ጫኔ ተመካክረው ነው። አባትዮ ስለሌለ ወደ ገጠር ስለ አሁንም ወደ ከተማ ስለሄደ አባትዮ ለሰርግ ለሳምንት ያክል ሄዷል። እነሱ የእሱ ቅጥረኞች ናቸው። እሱ ነው የሚያዛቸው የሚያንቀሳቅሳቸው። ይኸውም ደግሞ ገንዘብ ስለሚሰጣቸው ማለት ነው። አለልኝ እንግዲህ ያው ባለፈው አይታችኋል፣ ከተማ ነበረ። ሮማንን እንደዛ አርጓት ሆድሆዷን እየረገጠ ልጇን ከአሳጣት በኋላ ጫኔ ጋ ሄዶ እኔ ምንም አላረኳትም፣ ግን ትንሽ ታማ ነበር፣ ሐኪም ቤት ሄዳ እዛ አገኙ። ሁለቱንም ይዣቸው ልመጣ ነበር። ከዛን ደረሱብኝ፣ አስረውኝ ነበረ። ወደ ለፖሊስ አንሰጥህ ቀጥታ ወደ ሀገር ትመለሳለህ ሲሉኝ እሺ ብዬ ቶሎ ብዬ ወደ ሀገር የመጣሁኝ አንተኑ ይሁን ይቅርታ እባክህን ይቅር በለኝ የምትለኝን ሁሉ አደርጋለሁ ተንግዲህ ወዳ እያለው ነበረ። አለልኝና ጫኔ ከባድ ችግር ውስጥ ይገባሉ። ይኸውም የሚገቡበት ምክንያት ያው በብርሃን ነው። የብርሃን አባት በደህና አይለቃቸውም። ልጄን እንዴት እንደዚህ ታደርጋላችሁ? የኔን መህድ አይታችሁ ተጠቀማችሁበት አደል ብሎ በጣም ከባድ ችግር ውስጥ ይገባሉ ማለት ነው። እንግዲህ አዴና ሮማን ተመልሰው ወደ ገጠር ይገባሉ። እሱም ያው ለብርሃን ስትል እናትየዋ ትደውልና ትነግራቸዋለች። ከዛም በኋላ ቀጥታ ይሄዳሉ። አሹም ተመልሶ ይሄዳል። ሮማንን መልሶ ይዟት ይመጣል ማለት ነው። በዛን በጣም በጣም ከሚባለው በላይ ችግር ውስጥ ይገባሉ ማለት ነው። እንግዲህ ሊሊና ኤላ ደግሞ ቀለበት እያደረጉ ነው። በጣም ደስተኛ ሆነዋል። ነገር ግን እስካሁን ድረስ ቀለበቱን አልተቀበለችውም። ለምን እንዳልተቀበለችው ምክንያቱን እሷ ታውቃለች። እንግዲህ ምክንያቱ እርግጠኛ ነኝ አንድም በቤተሰቦቹ አንድም ደግሞ በሊዲያ ይመስለኛል። እንግዲህ ምንም አላለችም፣ ብቻ ደንግጣ ቆማ ነው የቀረችው ሊሊ። አደይ እንግዲህ እስካሁን በጣም ደስ ብሏታ ችግሮቹ ሁሉ ስለተፈቱና አለልኝ ወደ ገጠር ስለተመለሰ ግን እዛ ገጠር የሚሰራውን ስራ አላየችም፣ አልደወለችም እስካሁን ድረስ ማለት ነው። አደይ እርግጠኛ ነኝ ቀስ ብላ ስታስታውሳት እህቷን መደወሉ አይቀርም፣ የትደውል ችግሩን መስማቱ አይቀርም። ፍቅር እንግዲህ የመጣውን ሰው ሁሉ መሬት ላይ ማስቀመጥ ልማዷ ነው። አሹን እንግዲህ ከዚህ ቀደም አይታችኋል። ተነስ፣ እንዴት ትቀመጣለህ? ቆሻሻህን ይዘህ ሶፋው ላይ ተነስና ተቀመጥ መሬት ብለው መሬት ላይ ተቀምጦ ዴቭ ነው ያስነሳው ማለት ነው። አሁንም እንደተለመደው ደግሞ ቤቷ ሄዳ ነበረ ሮማን። ምን ልትሰሪ መጣሽ? ብቻው ኮተታም እዚህ የምትሰበሰቡት የኔ ቤት መሰብሰቢያ ነው እንዲህ ኮተት መሰብሰቢያ ነው። ተነሽ ሶፋዬ ላይ፣ ይሄ እኮ የራሴ ቤት ነው የእናቴ ቤት ነው። ስለዚህ ተነሽ ተቀመጭ እዛ ብላ እያለቻት እያለ ከዘን በኋላ እሷ ቆመች። እኔ ቁጭ ማለት አልችልም፣ ብርዱ ይመታኛል። ስለዚህ ቆሜ እጠብቃታለሁ አደይን እያለች እያለ ቆማ ዴቭ ይመጣል። ምን እያረግሽ ነው ሲላት ምንም ለዚህ ቆሜ ልጠብቅ ብላ ነው አለችው። እንግዲህ እሷ ውሸቷ በጣም በቃ ተመስጣ ነው፣ ከልቧ ሆና ነው የምትዋሸው። ራሱ ምንም ጸጸት እንኳን አይሰማትም ማለት ነው። ፍቅር እኔ የሚገርመኝ ነገር መቼ እንደምትመለስ፣ መቼ ያጠፋቻቸውን ጥፋቶች ሁሉ መቼ ይቅርታ እንደምትል ነው በጣም እኔ እስካሁን ድረስ ስጠብቅ የነበረው ማለት ነው። ግን እስካሁን ምንም ነገር የለም። መቼ ተጸጽታ እንደምትመለስ ብቻ ፈጣሪ ወቀው ማለት ነው። እኛ እንፈልጋለን ተጸጽታ ተመልሳ ሁሉንም ያጠፋቻቸውንና የበደለቻቸውን ሰዎች በሙሉ ይቅርታ እንድትል እንፈልጋለን፣ ፍቅርን ማለት ነው። ደግሞ አንዳንዶቻችሁ አሁን ፍቅር ሳይሆን ስሟን ሌላ ስም አውጡላት፣ ፍቅር የሚባለውን ስም ተሷ ላይ አንሱ ብላችኋል። ደግሞ ያው በሷ ጸባይ እና በሷ ሁኔታ ፍቅር ለሷ አይገባትም ማለት ነው። እንግዲህ የአደይ እናት በጣም ከባድ ናቸው። እንግዲህ አለሊ ገብቶ አንቺ ነሽ ብሎ እየተቆጣ እያለ አንቺ ነሽ ተባብረሽ ከአሹ ጋር እንድታመልጥ ወደ ከተማ እየረዳሽው አንቺ ነሽ እያለ እንግዲህ ብርሃንን እያወዛገበ ነበረ። እናትየዋ ዱላ አንስተው እንዴት እኔ እኮ እናቷ ነኝ፣ እናቷ ፊት እንደዚህ እንዴት ትላለህ? እኔ እያለሁ ነፍሴ እያለ ትሞክረኛለህ በልና እሺ ብለው እናቷ ዱላ አነሱ ማለት ነው እንግዲህ በጣም ደስ ይላል። ሊዱ ለምንድን ነው ወንድሜን የምታሰቃዩ? ወንድሜ ሌላ ሴት ሊያገባ ቀለበት እያረገ ነው ስትላት አጎነበሰ አደይ ማለት ነው። ከዛን ሊዱ ምንድን ነው ያለችው? ለምንድን ነው ወንድሜን የምታሰቃዩ? ለምን ገጠር ሄደሽ እዛ አንዱን አግብተሽ አትቀመጭም? ወንድሜን ለምን ታሰቃየዋለሽ? አለቻት። እኔ እዛ ታዲሁ ላልማልፈልገው ሰው ይድሩኛል፣ ህይወቴ ይበላሻል። እንዴት አድርጌ የት ልሂድ? ወዴት ልሂድ? ከዚህ ቤትማ አልወጣም፣ ከወጣሁ ህይወቴ ይበላሻል። ስለዚህ ባክሽ ተይኝ እያለቻት ነበረ ሊዱን ማለት ነው አለኝ። ኪንጎ እንግዲህ ተመርቋል። በጣም ደስ ይላል። ስለተመረቀ ደግሞ የሱን ጋውን ለብሶ ነበረ ዳይመንድ ማለት ነው። በጣም አምሮበት ነበር ዳይመንድ። የሆነ ደግሞ አንድ ኪንጎን ወደዋለሁ አፈቅረዋለሁ ባሌ ነው የምትል ደግሞ አንድ መታለች ጨበሬ ማለት ነው። በጣም ኃይለኛ ካገኘችው ሰው ጋር ታልተቧገሱ እያለች ነው እንግዲህ ቡጢ አለልኝ እና ጫኔ በጣም ተናደዋል። ቤዛን ትልቅ ችግር ውስጥ ሊያስገቧት ነው አሁን ብራቸውን ስለወሰደች። ብን ደግሞ የተሸጠው መሬት የሮማን ነው። የሮማንን መሬት ሸጠህ ነው እሷን ለማንጣት ይሄ ሁሉ ቆይ ታገኘዋለህ ብድሩን እያለችው ነበረ ብርሃን ማለት ነው። ይሄን ስትለው ተናዶ በጥፊ መታት ማለት ነው። በጣም የሚገርም ነው። የኔ ችሊ በጣም በጣም የሆነ ታለባበሷም ሆነ ተጸጉሯም ሆነ ከማንኛውም ሁሉ ምንም ደስ አትልም። ብቻ ያገኘችውን ሰው እንደው ተቧግሼ ልሞት ነው የምትለው ማለት ነው። በጣም ይገርማል። ሊዱና ወንድሟ በጣም እንትን እያሉ ነው አሁን ራስ በራሳቸው በቃ እየተደጋገፉ ነው፣ እያዝንላት ነው። የእኔ ትንሽዬ እህት እያለ እየሳማት እያሻሻት ነበረ ዴቭ ማለት ነው። ያኔ ካለቀሰች ወዲህ ለእሷ በጣም ያዝንላታል። እሷም እንደ ድሮ ሳትሆን የሆነ ትንሽ ለውጥ አንጥታለች ሊዲያ ማለት ነው። እንግዲህ በጣም ችግር ውስጥ የምትገባ ቤዛና ብርሃን ናቸው። ብርሃንና ቤዛ ያው ብሩን ስለወሰደች ሄደው ከገባችበት ገብተው እንድታመጣ ነው የሚያደርጓት። ካላመጣይ ደግሞ ትታገታለች፣ ያግቷታል፣ በደህናም አይለቋትም ማለት ነው። እንግዲህ አሹና ዳይመንድ ተጣልተዋል። ይኸውም የተጣሉት ደግሞ በብርሃን ነው። አሹ እርግጠኛ ነኝ ብርሃን ታገቴ ስትባል ቶሎ ብሎ አንጠልጥሎ ይዟት ነው የሚሄደው ገጠር። ለምን ብርሃንን ይችን እኔ ወዳታለሁ ስላለው በንዴት አሳልፎ ይሰጣታል የሚል ሀሳብ አለኝ። እንግዲህ ሁላችሁም የየራሳችሁ ሀሳብ አላችሁ። እንግዲህ ቪዲዮዋችን በዚህ ይጠናቀቃል። መልካም ጊዜ፣ መልካም ቆይታ ብለናል።